የሌሊት ፀሐይ። ድርሰት ሳሙኤል ተስፋዬ። የሌሊት
ምን ነው? ምን ሆነሻል? በጣም ፈዘሻል እኮ። በጤና ነው?
ደህና ነኝ። ተጫወት።
ምን እጫወታለሁ? እንደ ጋግር ተለጉመሻል እኮ። መጠጡንም ጠጪ እንጂ።
እሺ፣ እየጠጣው ነው።
ይቺ የምንኖርባት ዓለም ወደር የሌላት በአድሎ የተሞላች በውስጡ ያሉ ህዝቦች ራስ ወዳድና ሌቦች ናቸው። አይመስልሽም?
ምኑ?
ምኑ?
አዎ ምኑ? ይቅርታ፣ ልብ ብዬ ስላልሰማሁህ ነው።
ይህቺ ዓለም በአድሎ የተሞላች ነች እያልኩሽ እኮ ነው።
ይሆናል።
ይሆናል? እንዴት ይሆናል?
ወንድሜ፣ እኔ ሴተኛ አዳሪ እንጂ ፈላስፋ አይደለሁም።
No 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 no፣ እንደዚህማ ማለት የለብሽም። እኔ ሴተኛ አዳሪ ነሽ አላልኩም። ደሞስ ሴተኛ አዳሪ ብትሆኝስ ጭንቅላት የለሽም? ምን ያስቅሻል? ምንድን ነው የሚያስቅሽ? ሴተኛ አዳሪ ብትሆኚ ጭንቅላት የለሽም ወይ አታስቢም ወይ ነው ያልኩት።
አሁን ካንተ ጋር አብሬ ለማደር የተነጋገርኩት ጭንቅላቴን ፈልገህ ነው ወይስ?
ፓ ፓ ፓ ፓ ፓ። አይ ይኸውልሽ ፍልስፍና ይሉሻል ይሄ ነው።
የማይሆን ነገር አታውራ። የፈለግከኝ የከፈልከኝ ጭንቅላቴን ፈልገህ ነው?
አይ አይ አይ፣ ለምን ጨዋታችንን ወደ አልሆነ አቅጣጫ ትቀይረዋለሽ? እኔ ያልኩት ጭንቅላት አለሽ ወይስ የለሽም ነው።
እሺ አለኝ።
በዚህ ሐሳብ ከተስማማን ይህች ዓለም በአድሎ የተሞላች ነች ወይስ አይደለችም?
አይደለችም።
በለው በለው በለው፣ በቃ በቃ። እንደውም አንቺ በጣም ትልቅ ችግር አለብሽ እንዴ። ቆይ ሁሉንም እንቶ ከልጅነት እስከ እውቀት አንዱ ለአንዱ የሚሰግደው የሚያጎበድደው ለምንድን ነው? መልሽልኛ፣ ለምንድን ነው?
እንጃ ለምንድን ነው?
ለገንዘብ ነዋ፣ ለነዋይ። ሰው ሁሉ ላለው አይደል እንደሚሰግደው? በተለይ በተለይ ሴቶች።
ሴት ብቻ ሳትሆን ወንድም ገንዘብ ይወዳል። ይሄ ደግሞ ተፈጥሯዊ ነው። ሰው ሁሉ ገንዘብ ይፈልጋል። ታዲያ ይሄ ምኑ ነው አዲስ ነገር?
ሰው ገንዘብ ሊወድ ይችላል። ማምለኩ ግን ትክክል ነው ወይ ነው የኔ ጥያቄ።
በመጀመሪያ ፈጣሪ እያለ ገንዘብ ለምን ይመለካል?
እሱ አይደለ ችግሩ። ወይኔ ወይኔ ካሳው ወይኔ!
እንዴ ታለቅሳለህ እንዴ?
ለምን አላለቅስም? ንገሪኝ፣ ለምን አላለቅስም? በእኔ ላይ የደረሰውን በደል ታውቂያለሽ?
እሺ ኧረ ራስን አረጋጋ በቃ።
ለምን አላለቅስም እንዴ? አየሽ፣ ሁሉም ሰው የራሱን እንጂ የሌላውን መከራ ማየት አይፈልግም። ሐሳብ መስጠት እንደ ሐሳብ ማቃለል ቀላል መስሎሽ ነው?
ኧረ እባክህ ጠጪዎች ያዩሃል።
ይሁኛ ይሁኝ። እስካሁን ከደረሰብኝ በደል የሰው ዓይን ምን ሊያደርገኝ ምን የሚያደርገኝ መስሎሽ ነው? ይኸኝ።
ቆይ ምን ሆነህ ነው? ኧረ ቀስ ብለህ ጠጣ።
ይልቅ ፍጠኝ ፍጠኝ፣ የመጠጣውን አምጪልኝ። ለአንቺም ይዘሽ ነይ።
በል እሺ ተረጋጋ። መጣሁ።
ተረጋጋ። ማንም ሰው የሌላው ህመም አያመው፣ የሌላው ስቃይ አይቆረቁረው፣ የሌላው ሰቆቃ አያሳቅቀው። ብቻ ደስ እንዳለው አይዞህ፣ በርታ፣ ጨከን በል፣ ሁሉም ያልፋል ይልና ወደ ራሱ ጉዳይ ፊቱን ያዞራል። ወይኔ ካሳው!
አሁንም እንደፈዘዝክ ነህ እንዴ? ኧረ በቃ ፈታ በል። ሁላችንስ ቢሆን የሚያነፋርቀን ጣጣ ሳይኖርብን ቀርቶ መስሎ ነው።
ጠጪ ጠጪ እንጠጣ። ጠጪ ጠጪ። እንደ ደሃ ድህነቱን ይረሳ ዘንድ ይጠጣ ይላል። እንጠጣ።
እሱ ይሻላል።
በመጠጥ ሰዓት ችግርሽን አቃጥለሽ የሰላም እንቅልፍሽን ነሽ ማለት ይሻለሻል። ያዢ ያዢ እንጠጣ።
እሱን እንኳን ተው።
እንዴት?
ዛሬ በአልኮል እሳት ያቃጠልከው ችግር የነገዋ ጀንበር ስትወጣ ረመጡ ዳግመኛ ተቀጣጥሎ ሲያነድክ ይውላል።
ብራቮ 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 ብራቮ! አስደናቂ ንግግር ነው። አሰይ አሰይ! የኔ ቆንጆ፣ አሁን ገና አንጀቴን አራሹ።
እስኪ በሞቴ በሞቴ ችግራችንን በምን መርሳት እንችላለን?
ችግርና መከራን ልርሳው ብለህ አትረሳውም።
እና የአእምሮ በሽተኛ አድርጎ ጨርቃችንን አስጥሎ እስኪያስኬደን ዝም ብለን እጃችንን አጣጥፈን እንጠብቀው ነው የምትይው?
መልመድ ነው።
ምኑ?
ችግሩንም መከራውንም ስቃዩንም በደሉንም ዝም ብሎ መቻል።
እንዴ አልችልማ፣ እንዴ አልችልም። ችግር እኮ የድሃ ሬሳ ማለት እጅግ በጣም ከባድ ነው።
ከበደም ቀለለም መልመድ ነው መድኃኒቱ። ቻለው ወንድሜ፣ ልመደው። እኛም ለምደነው ነው እንጂ ችግራችን ወደ ላህያ አይችለውም።
ብራቮ ብራቮ ብራቮ! አሪፍ አገላለጽ ነው። ግን እኮ ተቀመጥብኝ ስፈርብኝ ካልሽው ከፈቀድሽለት እጅግ በጣም ባለጌ ነው።
ማን?
ችግር ነው። ውጭ እውነቴን እኮ ነው። እንዴ እውነቴን እኮ ነው። ዝም ብለሽ ከተውሽው አናትሽ ላይ ወጥቶ ይጨፍርብሻል።
ታዲያ ምን ተሻለ? ከታገልከው ይጥልህና የበለጠ ትጎዳለህ። እባክህ መልመድ ነው የሚሻለው።
እስቲ እንሞክራለን።
መሞከር አይደለም፣ እውነቱን ንገሪኝ ካልከኝ መከራ፣ ችግር፣ ሐዘን፣ ስቃይ ወደ ህይወትህ እየዘነቡ ሲበጠብጡ መፍትሄው መጋፈጥና መታገል አይደለም። በቃ ዝም ብለህ መቀበል።
እንዴ እንዲህ እንደምናወራው ቀልድ መስሎሻል? ሐሳብና ቦክስ ለሰጪው ቀላል ነው የተባለው ለዚህ ነው። እንዴ አቤት ሳቅሽ ደግሞ እንዴት እንደሚያምር ማን በነገረሽ?
ይሄ አንተ ነገርከኝ አይደል?
አመንሽ?
አምኜ ብቀበል አይሻልም?
አንቺ ደግሞ ሁሉን ተቀብለሽ ትችዋለሽ።
ምን ታደርገዋለህ?
አቤት ሳቅሽ፣ አቤት ሳቅሽ ገዳይ! ምን ዋጋ አለው?
ምን ዋጋ አለው ማለት ምንድን ነው?
ሳቅሽ የውሸት ነው፣ artificial ነው።
በምን እርግጠኛ ትሆናለህ?
ያስታውቃላ። ከልብ የመነጨ ሳቅ ቢሆን ከራስ አልፎ ለሌሎች ይተርፋል።
እኔ እኮ የምስቀው ሌሎች እንዲስቁ ሳይሆን ራሴ ደስ ብሎኝ ነው። ሳቄ ለሌሎች ተረፈ አልተረፈ አልጨነቅም።
አየሽ፣ ይህንን እኮ ነው የምልህ።
አንተ ቆይ በዚህ ምን አብሰከሰከ? በቃ የምሯን ነው የምትስቀው ብለህ ብታምን ትሞታለህ።
አንቺ ግን ጤነኛ ነሽ?
እንዴት?
ሁሉን ነገር ማመን ሳያንስ ሰውም እንዳንቺ ዝም ብሎ ነገሮችን መቀበል አለበት።
አላስገደድኩህም እኮ። በእኔ በኩል ሁሉንም የተፈጥሮ ስጦታዎችና እርግማኖች ሁሉ በጸጋ ተቀብዬ በመኖር አምናለሁ።
የማይሆን ነገር ነው።
እኔ ግን ተስማምቶኛል።
በይ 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 እናት፣ አንቺን በክርክር ለመግጠም አይደለም የመጣሁት። ወደ ክፍላችን ይዘነው የምንሄድ መጠጥ አምጪና ጨምሪልን፣ እንግባ።
እዚህ የጠጣ ነው አይበቃ ነው?
ኧረ ምን ተጠጣና? መች ተጠጣ? ገና ይጠጣል። እንደተሸከምኩት በደል ምን ጠጣው? ይህችን ክፉና አድሎኛ ዓለም ልረሳ ትፈልጋለሁ።
አትችልም። ከችግር ሸሽተህ አታመልጥም።
አመልጣለሁ። በመጠጥ ህሊናዬን አደንዝዤ አመልጣለሁ።
እስከ መቼ?
እስከ መቼ? እስከ ሞት ነው።
መቼ እንደምትሞት አታውቅም። ምናልባት እድሜ ከረዘመ ስቃይህ ይበዛል።
ኧረ ተይኝ ወዲያ። ደግሞ በዚህ ዘመን እንደ ሞት የረከሰ ነገር አለ እንዴ? ሁላችንስ ብንሆን ሞትን በጭንቅላታችን ይዘን አይደል የምንዞረው? ረስተሽው እንዴ? አንቺ ሳቂ እናቴ ሳቂ። በሽታው፣ የመኪና አደጋው፣ የተፈጥሮና የሰው ሰራሽ አደጋው እያለ እድሜ ይረዝማል የሚል ጅልነት የለኝም። ይልቅ ፍጠኝና ወደ ክፍላችን ነው። መጠጥ በርከት አድርጊና ይዘሽ ነይ። እንጠጣለን እንጠጣለን ገና። አንቺ ግን የዋዛ አይደለሽም።
እንዴት?
ሙግት ላይ የዋዛ አይደለሽም። እንደው እኔ የምልሽ እስኪ ስለ ራስሽ ጥቂት አውሪኝ።
ኧረ ተወኝ ወንድሜ፣ ይልቅስ እንተኛ።
አይ አይ እንዴ ኧረ አንተኛ ትንሽ እንጫወት።
የኔ ጌታ፣ የህይወት ታሪካችንን ለመተረክ አይመስለኝም ወደዚህ የመጣ ነው።
ምን አለበት ስለ ራስሽ ጥቂት ብትነግሪኝ?
ሆሆይ ወደው አይስቁ አሉ።
ምን የሚያስቅ ነገር አለ?
ወንድሜ፣ አብሮኝ ላመሸና ለተዳራው ሁሉ የህይወት ታሪኬን የምተርክ ይመስልሃል?
አቤት እግዚኦ እግዚኦ እግዚኦ! እንደው የሰው ልብ ከማግኘት
እስኪ በቃ ከቅድም ጀምሮ ራስህን ንጹህ ሌላውን ቆሻሻ ለማድረግ ትጥራለህ።
ለአንቺ አዝኜ ነዋ።
ምንድን ነው የምታዝንልኝ?
ከቅድም ጀምሮ በጨዋታሽ በምታነሺው ሐሳብ በህይወት
በፈጠረ
አየሽ፣ ቅድም ስለ አንቺ ጥቂት ንገሪኝ ስልሽ እምቢ ብለሽ አሁን ሙሉውን ታሪክሽን በቅጽበት እንዲህ ዝርግፍ ታደርጊዋለሽ።
በፈጠረ ይሁንብህ። ምን አማራጭ አለኝ? በቃ ይኸው ዛሬ እወጣለሁ ነገ እወጣለሁ ስል እዚሁ አለሁ። በየጊዜው ከማገኛት ገንዘብ ለወላጆቼና ለታናናሾቼ እየላኩ አለሁ። ይኸው በቃ ቅድም እንዳልከው የውሸት ሳቅ እየሳቅኩ እኖራለሁ። እንዴ ምንድን ነው? እያለቀስክ ነው እንዴ?
እስኪ ተይኝ።
እባክህ በፈጠረ አታስጨንቀኝ።
እሺ እሺ፣ አላለቅስም።
አየህ ወንድሜ፣ ቅድም ባልሆነ ሐሳብ ስትሞግተኝ ተናድጄ ጥዬህ መሄድ አምሮኝ ነበር። ግን ደግሞ አንተን ጥዬ ብሄድ ለዛሬ አዳር የምትከፍለኝ ገንዘብ ያመልጠኛል። ያ ከሆነ ደግሞ የእህቶቼና የወንድሜን ትምህርት ይቋረጣል።
ስለዚህ ቅድም ችግሬን ተቀብዬ አምኜ እኖራለሁ ያልሽው ውሸትሽን ነው ማለት ነው።
እውነቴን ነው። ችግሬን አምኜ ተቀብዬ እየኖርኩ ነው።
በፍጹም በፍጹም። ችግርና መከራን መጋፈጥ ሲያቅትሽ አምነሽ እየኖርሽ ሳይሆን ተሸንፈሽለት እየኖርሽ ነው።
ተሸንፌ አይደለም፣ ራሴን ለማጥፋት የወሰንኩ ጊዜ ነው ተሸንፌ የነበረው። አንድ ቀን የተጫነኝን የመከራና የስቃይ ቀንበር እስከምሰብር ግን ከመከራዬ ጋር ተስማምቼ መቀጠል እንዳለብኝ ሳምን ጠነከርኩ። በየቀኑ ተስፋ አደርጋለሁ።
የምን ተስፋ? በዚህ በመከራ ቋት ውስጥ ምን ተስፋ አገኛለሁ ብለሽ ነው ተስፋ የምታደርጊው?
እርግጥ
ላብሽን ያላፈሰስሽበትን ብር አትፈልጊም። አይ አምኜሻለሁ እንዳለ የደረሰብኝ የሰዎች ክህደት ሕሊናዬን ወጥሮ ይዞታል።
አሃ፣ ሰዎች ከድተው ነው? ቅድም ሰው ራበኝ ያልከኝ ከምር ነው?
በጣም የምወዳቸው ሰዎች ባልጠበቅኩት መንገድ ቤተሰቤን በተኑት። ይገርምሻል፣ ትዳር የመሰረትኩት ለቤት ሰራተኝነት የቀጠርኳትን ሴት አግብቼ ነው። ግን ዛሬ ከምወዳቸው ሰዎች ጋር አብራ ከኔ ከባለቤቷ ይልቅ የእነሱ ሴራ በልጦባት ያለፋችበትን ብር ተካፍላኝ ተለየች።
ለምን?
ለምን ስላት አትመጥነኝም አለችኛ። ኋላ ቀር አስተሳሰብ ነው ያለህ አለችኝ። ዘመናዊው ዓለም አልገባህም አለችኝ።
ምን ማለት ነው?
ምን ብዬ ልመልስልሽ? ሰራተኛ ሆና ከገጠር ስትመጣ ትምህርት እንድትማር ራሷን እንድታሻሽል መርዳቴና ከእሷ ኋላ ባገኘችው ልክ ባለመሆኔ ነዋ ኋላ ቀር ያለችኝ።
እና በቃ ተለያያችሁ?
ይገርምሻል፣ የንግድ ሸሪኮቼ ከነበሩት የገዛ ወገኖቼ እኔን ከንግድ ተፎካካሪነት ለማውጣት ብለው የፈጠሩት መሆኑን ስሰማ ራሴን ማመን አቃተኝ። ሰው ሆኜ መፈጠር ያስጠላኝ። ከዚያ ጊዜ በኋላ ሰው መሃል ሆኜ ሰው ራበኝ፣ ሰው ናፈቀኝ። በሳቅና በጨዋታ መሃል ሆኜ ሐዘንተኛና መጻተኛ ሆንኩ። ሰው ሁሉ ክፉና ራስ ወዳድ፣ ይህች ዓለም ደግሞ አድሎ የሞላት ናት ብዬ ቀኔንና ሕይወቴን አጨልሜን የኖርኩ።
በጣም ይገርማል።
ምኑ?
በእያንዳንዳችን የሚስጥር ከረጢት ውስጥ ያለው ሸክም አበዛዙ። በል እሺ እንካ ገንዘብህንም ቼኩንም።
ለምን?
ገንዘቡን የተነጋገርነው ለሌላ ዓላማ ነበር።
ቅድም ነገርኩሽ አይደል? ለሴትነት ጉዳይ አልፈለግኩሽም ስልሽ አላመንሽኝም አይደል? የምሬን ሰው ነበር የናፈቀኝ፣ ከልቡ የሚከራከርልኝ፣ ከልቡ የሚወደኝ፣ ከልቡ የሚጠላኝ፣ ከልቡ የሚስቅልኝ፣ ከልቡ የሚያኮርፈኝ። ሌላ ምንም አልፈልግም።
እኮ ሰው ከፈለግ፣ እውነተኛ ሰው ከፈለግ ይህንን ሰውነቴን በገንዘብ
አአ በፍጹም በፍጹም። ሰው ሆነሽ በመገኘትሽማ የሕይወቴን ጀንበር አበራልኝ። ለካ ስለ ሰዎች የራሱን ደስታ የሚሰዋ፣ ልጅነቱን ወጣትነቱን የሚሰጥ፣ ስለ ሰዎች ሲል መከራን የሚታገስ፣ ስለ ሰዎች ልጅ ሲል ነፍሱን፣ ሳቁን፣ ደስታውን የሚለግስ ሰው አለ ብዬ አመንኩ። የነገን ፀሐይ በተስፋ እንድጠብቅ አደረግሽኝ። ስለዚህ ገንዘቡ ለነዛ ለባለዕዳዎችሽ እንጂ ለአንቺ ትልቅ ስብዕና የተከፈለ አይደለም። ይልቅ ሀገርሽ ከዚህ ብዙ ይርቃል? ማለቴ የቤተሰቦችሽ መኖሪያ።
በመኪና የአንድ ቀን ተኩል መንገድ ነው።
በይ በጊዜ እንተኛ፣ ጠዋት መንገደኞች ነን። ደህና ደሪ።
ይቅርታ።
ምን ነው?
ስም ማን ይባላል? አልተዋወቅንም እኮ።
ከስም በላይ የሆነውን ነገር እኮ ተዋውቀናል። ለማንኛውም ስሜ ካሳሁን ይባላል።
ሄለን እባላለሁ። ደህና እደር ካሳሁን።
ደህና ደሪ ሄለን።
የሌሊት ፀሐይ፣ ድርሰት ሳሙኤል ተስፋዬ። ድራማውን የተጫወቱላችሁ ዮናስ ሰለሞንና ንፍታሌም እንግዳ ወርቅ። የሌሊት ፀሐይ።